ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ሁለተኛ ማስታወሻ። ወደ ቅኝ ግዛት አሰቃቂ ወህኒ ቤት በመንገድ ላይ። ቅዱስ ማርቲን ድሬ። ወደ ማታ ላይ ባቶን ሶስት ሲጋራዎችና
ፓፒዮ፣ ከእኔ የደስታ ትዝታዎች ጋር ከዚህ እንደምትሄድ አውቃለሁ። ባለሟል ተብዬ ይሆናል፣ ግን በእስረኞች ላይ በተቻለኝ ሁሉ አነስተኛ ጉዳት ለመፈጸም እሞክራለሁ። ስራውን የተቀበልኩት 9 ልጆች ስላሉኝ በፍጥነት ለመፈታት ስል ቸኩዬ ነው። በጣም የባሰ ጭካኔ ውስጥ ሳልገባ ምህረት ለማግኘት እንድችል እጥራለሁ። ደህና ሁን ፓፒዮ። መልካም እድል። ኮንቬዩ ከነገ ወዲያ ይነሳል
የምትል መልእክት ያዘለች አንዲት ቁራጭ ማስታወሻ አሾለክልኝ። በሚቀጥለው ቀን በ30 ቡድን እየሆንን በስነ ስርዓት ክፍሉ ኮሪደር ውስጥ ተሰበሰብን። ለበሽታዎች መከላከያ ክትባት የሚያደርጉ የሕክምና ባለሙያዎች ከካየን መጥተው ነበር። ለእያንዳንዳችን 3 ክትባቶችና 2 ሊትር ወተት ተሰጠን። ዴጋ እኔ አጠገብ ቆሟል። አንድ ጊዜ ከተከተብን በኋላ ተመልሰን ወደ ጨለማ ግንብ እንደማንገባ ስላወቅን የጸጥታ ማክበሩን ሕግ ጨርሶ ረሳን። ዘበኞቹ እያዩን ድምፃችንን ዝቅ አድርገን አናወራም። ከከተማ በመጡት የሕክምና ሰዎች ፊት ምንም ነገር ለማለት አልደፈሩም። ዴጋ ሐሳብ ገብቶት ነበር።
ሁላችንንም በአንድ ጊዜ ለመውሰድ የሚበቃ ግልጥ ፍርጎች ያገኙ ይሆን
ሲል ጠየቀኝ።
እንዴት እንደሚያደርጉ አላውቅም ዴጋ። ቅዱስ ማርቲን ድሬ በጣም ሩቅ ነው። ስለዚህ በቀን 60 ሰዎች እንኳን ቢያጓጉዙ 10 ቀን ይወስዳል። እዚህ ብቻ 600 ያህል እንሆናለን።
ዋናው ነገር መከተባችን ነው። ይህም ማለት በመዝገብ ላይ ስለገባን በፍጥነት ወደ ቅኝ ግዛት አሰቃቂ ወህኒ ቤት እንሄዳለን። ደስ ይበል ዴጋ፣ በአዲስ ሽግግር ላይ ነን። በአንተ ስለምተማመን አንተም በእኔ መተማመን ትችላለህ። ትኩር ብሎ ተመለከተኝና አይኖቹ በደስታ በሩ። እጁን በክንዴ ላይ ጣል አደረገና
ፓፒ፣ በሕይወትም በሞትም
አለ። በሽፋኑ ካሚዮን ውስጥ ተጨናንቀን ከመታፈናችን በስተቀር ስለ ኮንቬዩ መዘርዘር ዋጋ የለም። ትንሽ አየር ለማስገባትም ሆነ መዝጊያዎቹን እንኳን ገርበብ አድርጎ ለመክፈት ዘበኞቹ አሻፈረኝ አሉ። ላሮሼል ስንደርስ ሁለት ሰዎች በአየር ማጣት ምክንያት ሞተው ነበር። ቅዱስ ማርቲን ደሬ ደሴት ስለነበረችና ባህሩን ለማቋረጥ አንድ ጀልባ መያዝ ስለሚኖርብን በወደቡ ዳር የሚመላለሱት ሰዎች የምስኪኖቹን አስክሬን በማየት ታዛቢዎች ሆኑ። በክፋት አልተመለከቱንም። መጨረሻ ላይ ሲያስረክቡን የሞቱትንም ያሉትንም ጭምር ስለነበረ ፖሊሶቹ አስክሬኖቹን ከኛ ጋር በጀልባው ላይ ጫኗቸው። መሻገሩም